Okay፣ ሕዝቅኤል ምዕራፍ 36 ነቢዩን የሚለው ለእስራኤል ተራሮች ተናገር ነው የሚለው። ቁጥር 8 ላይ፣ ቁጥር 8 እንሄድና እስከ ቁጥር 12 ድረስ እናነበዋለን። ከፈለጋችሁ እስከ 15 ድረስ። ከዛ እሱን እናልፍና ቁጥር 26ን እናነበዋለን። በጌታ ስም እናነበው። ትንቢተ ሕዝቅኤል ምዕራፍ 36 ከቁጥር 8 እስከ 15፣ ከዛ ደግሞ እንዘልና ከቁጥር 26 እስከ 28 ያለውን አብረን እናነበዋለን እስከ 29። Okay፣ ደርሳችኋል ሁላችሁ? የደረሰ ሰው ደርሳችኋል? እሱ ላይ ሁላችሁ መጽሐፍ ቅዱስ ይዛችኋል። ጌታ ይባርካችሁ። የእናንተ ከሆነ መጽሐፍ ቅዱሱ አስምሩበት። ይሄ ቃል ጌታ ለኔ ነው የተናገረው በሉና በሱ ያዙት። እንደዚህ ይላል፣ እናንበው። የእስራኤል ተራሮች ሆይ፣ እናንተ ግን ቅርንጫፎቻችሁን ታቆጠቁጣላችሁ፣ ይመጡም ዘንድ ቀርበዋልና ለሕዝቤ ለእስራኤል ፍሬያቸውን ትሰጣላችሁ። ቁጥር 9፣ እነሆ እኔ ለእናንተ ነኝና ወደ እናንተም እመለከታለሁ፣ እናንተም ትታረሳላችሁ፣ ይዘራባችሁማል። እኔም የእስራኤልን ቤተሰቦች ሁሉንም አበዛባችኋለሁ። በከተሞችም ሰዎች ይኖርባቸዋል፣ ባድማዎችም ስፍራዎች ይሰራሉ። ሰውንና እንስሳውንም አበዛባችኋለሁ፣ እነርሱም ይበዛሉ ያፈሩማል። እንደ ጥንታችሁም ሰዎችን አኖርባችኋለሁ። እንድትናገሩት እኮ ነው ዝም ያልኩት። እስቲ ድገሙት እንደገና፣ ለሶስተኛ ጊዜ እንድገመው። ቀድሞ ካደረግኩላችሁ ይልቅ መልካም አደርግላችኋለሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ። ስለዚህ ለራሳችሁ ተናገሩ፣ የኔ ነገር ወደፊት ነው በሉና ተናገሩ። ለመሰላችሁ ከፊት ያለው ይበዛል። የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር ክብር እስከዛሬ ካየነው ይልቅ ወደፊት ያለው ይበልጣል። ክብር ለኢየሱስ ይሁን። ቀድሞ ካደረግኩላችሁ ይልቅ መልካም አደርግላችኋለሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ። ቁጥር 12፣ ሰዎችንም ሕዝቤን እስራኤልን በእናንተ ላይ አስኬዳቸዋለሁ፣ እነርሱም ይወርሱሻል፣ ርስትም ትሆኛቸዋለሽ። ከእንግዲህ ወዲህ ልጅ አልባ አታደርጊያቸውም። ጌታ እግዚአብሔር እንዲህ ይላል፣ እነርሱ ሰው በሊታ ምድር ነሽ፣ ሕዝብሽንም ልጅ አልባ የምታደርጊ ነሽ ብለውሻልና፣ ስለዚህ ዳግመኛ ሰው በሊታ አትሆኝም፣ ዳግመኛም ሕዝብሽን ልጅ አልባ አታደርጊም ይላል እግዚአብሔር። እግዚአብሔር ዳግመኛ የአሕዛብንም ውርደት አላሰማብሽም። እንቀጥለው። ዳግመኛ የአሕዛብን ስድብ አትሸከሚም፣ ዳግመኛ ሕዝብሽን አታሰናኪም ይላል እግዚአብሔር። ነገ ክብር ይገለጣል። ክብር ለኢየሱስ ይሁን። እንዲህ አይነት ውርደት፣ እንዲህ አይነት ውድቀት ዳግመኛ ምን አልልብሽም ነው የሚለው እግዚአብሔር፣ አላሰማብሽም። እንዲህ አይነት ኪሳራ በሕይወትሽ ምን አልልም ነው የሚለው፣ አላመጣብሽም። እንዲህ አይነት ስድብ ከዚህ በኋላ አትሸከሚም። ጌታ ለዘላለም ይባረክ። እንዲህ አይነት ነቀፌታ ከዚህ በኋላ አይኖርብሽም። እኔ እግዚአብሔር ነኝ፣ ታሪክሽን እለውጠዋለሁ። እኔ እግዚአብሔር ነኝ፣ ምዕራፍሽን እቀይረዋለሁ ነው የሚለው። ለአገር ነው፣ ለእስራኤል ነው የሚናገረው፣ ለሕዝቡ ነው የሚናገረው። እኔ እግዚአብሔር ይሄን ቆሻሻውን ነገር አስወጣና በክብር እሞላሻለሁ። ቁጥር 26 ገለጥ አድርጉና ቁጥር 26፣ ይሄ መጽሐፍ ቅዱስ የእናንተ ከሆነ አስምሩበት። እንደዚህ ይላል፣ አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ። ይሄ ነው ቶፒኩ። አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ ካለ በኋላ ምንድን ነው የሚለው? የድንጋዩን ልብ ከስጋችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ፣ መንፈሴን በውስጣችሁ አኖራለሁ፣ በትእዛዜም አስኬዳችኋለሁ፣ ፍርዴንም ትጠብቃላችሁ ታደርጉትማላችሁ። እግዚአብሔር ለዘላለም የተባረከ ይሁን። ሃሌሉያ። እንጸልይ። ድንጋዩ ልብ ይነቀል። አሮጌ የሆነው ያረጀብን ነገር በኢየሱስ ክርስቶስም በአዲስ ይተካ። ያደከመን ያሰለቸን ነገር በጌታ ጉልበት በአምላካችን ኃይል እኛ ታግለን ታግለን ልንጥለው ያልቻልነው ወይ ያቃተን ወይ ያሸነፈን ወይ ያደከመን በኢየሱስ ክርስቶስ ስም የተወገደ ይሁን። ድንጋይ ልቡ የተነቀለ ይሁን። አመፀኛ መንፈስ በኢየሱስ ስም የተወገደ ይሁን። እምቢ የሚል፣ አልታዘዝ የሚል፣ አመፅ ያለበት ማንኛውም ጠጣር የሆነ ነገር በእግዚአብሔር ልጅ በኢየሱስ ክርስቶስ ስም የተሰበረ ይሁን። ጌታ ሆይ ክብርህን አሳየን፣ መንፈስህን አፍስስልን፣ ጸጋህን አልብሰን፣ ሞገስህን አብዛልን። ሃሌሉያ! ያንተ ልጆች ነን። እንደ ዓይንህ ብሌን ነው የምትጠብቀን። የመንፈስህ ማደሪያ ቤተ መቅደሶች ነን። ያንተ አምባሳደርና መልእክተኞች ነን። እንደ ተራ ሰው እንዳንኖር፣ ተራ ህይወት እንዳንመራ፣ ተስፋ የሌለው ህይወት እንዳንኖር፣ እምነት የጎደለው ህይወት እንዳንኖር፣ ክብር የሌለበት ህይወት እንዳንኖር ዛሬ በቃለ ጉልበት ልጆችህን በኃይል እንድትሞላ እንለምንሃለን። ጌታ አምላኬ ሆይ በዚህ ያሉት ከቆሙት ቅድም ከቆሙት ህፃናት እስከ ታላላቅ ሽማግሌዎች፣ አዛውንቶች፣ እናቶች፣ አባቶች ድረስ እለምንሃለሁ። የሰራዊት ጌታ እግዚአብሔር ሃሌሉያ፣ ክብርህ በላያችን ላይ ይምጣ። ያ የሚናፈቀው ክብርህ፣ የሚያስፈልገው ክብርህ፣ ጠላትን የሚያስደነግጠው ክብርህ፣ ጨለማን የሚገፋው ክብርህ፣ ኃይል ያለው ክብርህ፣ ጸጋ የሞላበት ክብርህ በኢየሱስ ክርስቶስ ስም በላያችን ላይ ይምጣ። ሕዝቅኤል እንዳየው፣ ነብዩ እንዳየው እግዚአብሔርን በክብሩ በዙፋኑ ላይ በዛ በታላቅ እንደ ሰምፔር በሚያብለጨልጨው መቅደሱ ላይ ከነ ክብሩ እንደተመለከተው በኢየሱስ ክርስቶስም ያ ክብር ልባችንን ይሙላው። ያ ክብር ህይወታችንን ይሙላው። ያ ክብር አእምሯችንን ይሙላው። ያ ክብር ሐሳባችንን ይሙላው። ያ ክብር ኑሯችንን ይሙላው። ያ ክብር የጸሎት ስፍራችንን ይሙላው። ያ ክብር ጉባኤያችንን ይሙላው። ያ ክብር ህይወታችንን ይሙላው። ጎደሎች አንሁን ጌታ ሆይ፣ ጎደሎች አንሁን። የሚያስቸግር ልብ ካለ ዛሬ ነቅለህ ጣለው። መታደስ ያቃተው መንፈስ ካለ ዛሬ ጌታ ሆይ መንፈስህን በላያችን ላይ አፍስስ። አሮጌው ነገራችን ከኛ ላይ ይወገድ። ዓመትን ወደኋላ ጥለን፣ ቀንን ወደኋላ ጥለን፣ ሳምንትን ወደኋላ ጥለን እንደመጣን ያረጀው ነገር በኢየሱስ ክርስቶስ ስም ከላያችን ላይ ይወገድ። የማይጠቅመን ጠላት ያሸከመን እኛ ራሳችንም ደግሞ ተዘናግተን አንስተን የተሸከምነው እንደ ቡትቶ የሆነ የማይጠቅም ለነገ የማይጠቅም ማንኛውም ነገር ዛሬ የተወገደ ይሁን። እስቲ እጆቻችሁን አንሱ። ጌታ በዙፋኑ ላይ ነው። ለውጥ አለ በጌታ ዘንድ ወገኖቼ። መጽሐፍ ቅዱስ ሲናገር በዙፋኑ ላይ ያለው ሁሉን አዲስ አደርጋለሁ። ጌታ ይባረክ። ማነው ይሄን የሚለው? በዙፋኑ ላይ ያለው ማነው? በዙፋኑ ላይ ያለው ሕያው እግዚአብሔር የዘላለሙ ጌታ፣ ጉልበት የማይቸግረው፣ አቅም የማይቸግረው፣ መለወጥ የሚችል፣ መቀየር የሚችል፣ ሙትን ወደ ሕይወት የሚያመጣ፣ የደከመውን የሚያበረታ፣ የወደቀውን የሚያነሳ፣ የዛለውን የሚደግፍ። ሃሌሉያ! እግዚአብሔር ይችላል። እግዚአብሔር ይችላል። እግዚአብሔር ይችላል። በኢየሱስ ክርስቶስም ያረጀው ነገር ሁሉ ይቀየር። የሞተብን ነገር፣ የደከመብን ነገር ሁሉ በኢየሱስ ክርስቶስም የተለወጠ ይሁን። አዲስ ክብር፣ አዲስ ክብር፣ አዲስ የክብር ምዕራፍ፣ አዲስ ክብር በኢየሱስ ክርስቶስም በሕይወታችን ላይ ይምጣ። ጌታ ሆይ እናመሰግንሃለን፣ እንባርክሃለን። ክብር ሁሉ ለአንተ ይሁን። በኢየሱስ ክርስቶስ ስም ጸለይን፣ አሜን። በእግዚአብሔር መንፈስ ቁጭ በሉ። ጌታ ይባረክ። እግዚአብሔር ለዘላለም የተባረከ ይሁን። ጌታ ይባረክ። ሳምንት ትንሽ ተነጋግረናል። ሕዝቅኤል ያለበትን ሁኔታ እዚህ ውስጥ ማንኛችንም የለንበትም። ምክንያቱም እኛ በሰላም ሀገር ነው ያለነው፣ በራሳችን ቤት ነው ያለነው፣ የራሳችን መኪና እየነዳን የመጣ ነው።
የራሳችን ደሞዝ አለን፣ የራሳችን ምሳ ቁርስ አለን። የተሻልንም ማለት ነው። ነብዩ ሕዝቅኤል ግን የነበረው ከ10,000 ምርኮኞች ጋር አልደግሞም ሳምንት የነበረውን ተማርኮ በባቢሎን ግዛት ከለዳውያን በምትባል ቦታ በኮቦር ወንዝ አጠገብ ባለ የስደተኛ ካምፕ ውስጥ ነው ያለው። ጭው ያለ በረሃ ነው፣ ወንዝ ነው ያለው። ይሄ ኤፍራጥስ ወንዝ የሚባለው አካባቢ። ኮቦር ደግሞ ለዛ አካባቢ የታወቀ ወንዝ ነው፣ መለያው ነው። በኮቦር ወንዝ አጠገብ በምርኮኞች ካምፕ ውስጥ ነው ያለው፣ የስደተኛ ካምፕ ማለት ነው። እነዚህ ስደተኞች እንደ ፖለቲካ ስደተኞች ወይ ዳቦ እንደሚፈልጉ ስደተኞች መብት ያላቸው ስደተኞች አይደሉም። ብዙዎቻችን ስደተኞች ሆነን ሊሆን ይችላል ወደ አሜሪካ የመጣነው። ግን የብዙዎቻችን ስደተኝነት የባርነት ወይ ደግሞ የመማረክ ስደተኝነት የለብንም አይደል? ወይ ዳቦ ፈልገን ነው፣ ወይ ስራ ፈልገን ነው፣ ወይ ደግሞ ሌላ አገር መቀየር ፈልገን ነው ብዙዎቻችን ስደተኛ ካምፕ የገባነው። Even ያ እንኳን ይሻል። የሕዝቅኤል ግን የባርነት ስደት ነው። የባርነት ስደት ማለት ነው ልክ እንደ ከብት አድርጋችሁ ቁጠሩት። የሆነ ቦታ ያስቀምጧቸዋል። ከሰጧቸው ይሰጧቸዋል ምግብ፣ ካልሰጧቸው አይሰጧቸው። በዛ አይነት ባርነት ውስጥ ነው ያለው። የስደተኞች ወይ ደግሞ የተጋዙ የተማረኩ የምርኮኞች ካምፕ ውስጥ ነው ያለው። Status ኡስ ምንድን ነው? የሕዝቅኤል status ምንድን ነው ካላችሁ የቡዝ ልጅ ነው፣ ካህን ነው፣ የሌዊ ወገን ነው። እግዚአብሔርን የሚቀድስ እግዚአብሔርን የሚያመልክ ሰው ነው። አገኛችሁ ሀሳቤ? ስለዚህ አረማዊ ወይ አህዛብ አይደለም። ከአይሁድ ነገድ ለዛውም ከሌዊ ለዛውም ደግሞ የካህን ልጅ ለዛውም ደግሞ ካህን ሆኖ የሚያገለግል ሰው ነው። ግን አሁን ያለበት situation በጣም አስቸጋሪ ነው። ማንም ሊያስበው የማይችል ምዕራፍ ሁሉ እየተዘጋበት ነው። ከሱ በፊት ሕዝቅኤል ከመማረኩ በፊት በ605 ከ8 ዓመት በፊት ማለት ነው እነ ዳንኤል፣ ሲድራቅ፣ ሚሳቅ፣ አብደናጎም ተማርከው ሄደዋል። ሄደው ባቢሎን ንጉስ በቤተ መንግስት ወይ ደግሞ ናቡከደነጾር ቤተ መንግስት ውስጥ ለባሪያዎች ወይ ደግሞ ለነዚህ ለመሳፍንት ልጆች በተዘጋጀ ትምህርት ቤት ውስጥ ይማራሉ። Which means እነሱም ዋና ከተማ ገብተዋል እንጂ ባሮች ናቸው። ዞሮ ዞሮ እስራኤልን የማረኳት ባቢሎኖች፣ ይሁዳን የማረኩ ባቢሎኖች ባሪያ አድርገዋቸው። ወደ ሕዝቅኤል ስንመጣ የነ ዳንኤልን ያክል እንኳን መብት የለውም። ከንጉስ ቤት የሚመጣው ምግብም ሆነ ለመብላት ወይ ጥሩ ከተማ ለመኖር እድል የለውም። በረሃ ነው፣ ወንዝ ዳር ነው፣ ችግር ላይ ነው። ችግሩን እንድትስሉልኝ ፈልጌ ነው። በጣም የጠለቀ ችግር ነው። አቤት እግዚአብሔር ጌታ ይባረክ። የኛ ሁኔታ እኮ አያግደውም አይደለ? ይመጣል። ልምጣ ካለ ጌታ ይመጣል። እግዚአብሔር ለዘላለም ይባረክ። በዛ ሁኔታ ውስጥ የጠለቀ ሁኔታ ውስጥ እያለ ድንገት አንደኛው ሌሊት ላይ እግዚአብሔር መጣና ሰማይን ከፈተው። እርሱ የሚናገረው በ30ኛው ዓመት በኮቦር ወንዝ አጠገብ በነበርንበት ጊዜ በምርኮኞች ካምፕ ውስጥ እያለን ሰማያት ተከፈቱ። Open heaven ተከፈተ ሰማይ። የናቡከደነጾር መዝገብ አይደለም የተከፈተው፣ ወይ ደግሞ የአይሁዶች መዝገብ አይደለም የተከፈተው፣ ወይ የሌዋውያን መዝገብ አይደለም የተከፈተው። የሰማይ አምላክ የእግዚአብሔር መዝገብ ተከፈተ። አሜን። በኢየሱስም ይከፈትላችሁ። እኔ እንደዚህ ልባርካችሁ፣ በኢየሱስም ይከፈትላችሁ። የሰው መዝገብ አይደለም፣ የእግዚአብሔር መዝገብ ይከፈትልን። እኔ እሱን ነው የምናፍቀው፣ እሱን ነው የምጠብቀው። የሚያስፈልገን እሱ ስለሆነ ወገኖች፣ የአሜሪካ መንግስት ቢከፍትልን መዝገብ የተወሰነ ነገር ነው የሚሰጠን። የዜግነት ወይ ለዜግነት የሚገባውን ነገር ይሰጠን ይሆናል እንጂ ከዛ ያለፈ ነገር አይሰጠንም። የእግዚአብሔር ሰማይ ሲከፈት ግን ክብር አለ። አሜን። ያ ክብር ህይወታችንን ያገኘው። ክብር ለኢየሱስ ይሁን እና ተከፈተለት። ከዛ ታሪኩን እንዳነበብነው ድምፅ መጣ፣ ራእይ መጣ፣ የእግዚአብሔር እጅ መጣ። እጅ መጣ ይላል። ምን ያልመጣው ነገር አለ? እጁ ተዘረጋ፣ ክብሩ መጣ፣ ራእዩ መጣ። ቀጠለና ደግሞ ቃል መጣ፣ ድምፅ መጣ። ይሄ ሰው እኮ ቁርስ ሳይበላ ምሳም ሳይደግም ለራት ምናልባት እንደው የሆነ ነገር ይጥሉልን ይሆን ብሎ የሚጠብቅ ሰው እኮ ነው። አሁን ግን እግዚአብሔር በመንፈስ ዓለም አንበሸበሸው። ሃሌሉያ! ክብር ለኢየሱስ ይሁን። ወገኖቼ የከበረውን ከተዋረደው ብንለይ፣ እግዚአብሔር ደስ ይለዋል። የቱ ነው ለእኛ የሚሻል? የምድሩ ነው ወይስ የሰማዩ ነው? የእግዚአብሔር እጅ ነው ወይስ የምድር እጅ ነው? የጌታ መንፈስ ካለ ሁሉ ነገር አለ። የእግዚአብሔር ክብር ካለ የሚጎድል ነገር የለም። ለዚህ ነው መጽሐፍ ቅዱስ የጌታ መንፈስ ባለበት በዚያ ምን አለ ይለናል? አርነት አለ፣ ነፃነት አለ። የእግዚአብሔር መንፈስ ባለበት በዛ ጥማት የለም፣ በዛ ረሃብ የለም፣ በዛ ጉስቁልና የለም፣ በዛ ሐዘን የለም፣ በዛ እንባ የለም። የጌታ ክብር ባለበት በእርግጥ ክብር አለ። ምስኪኖችን የሚያከብር ክብር አለ። የወደቀውን የሚያነሳ ክብር አለ። የተጣለውን አንስቶ ሰው የሚያደርግ ክብር አለ። የእግዚአብሔር ክብር ባለበት ሞገስ አለ። የጌታ ክብር ባለበት ታናሽነት የለም። የእግዚአብሔር ክብር ባለበት እግዚአብሔርን ማውራት አለ። የእግዚአብሔር ክብር ባለበት ወገኖቼ ጨለማ ሊቆም አይችልም። አጋንንቶች እንደለመዱት ሊገቡ ሊወጡ አይችሉም። የሰይጣን መናፍስት እንደፈለጋቸው attack ሊያደርጉን አይችሉም። በፍጹም አይችሉም። የእግዚአብሔር ክብር ኃይል አለው እና ነው እናየዋለን ይሄን እና መጣለት። ከዛ በኋላ ተቀየረ ሰውየው። እንዴት ተቀየረ ካላችሁ 48ቱ ምዕራፍ ማንበብ ነው። ተቀየረ፣ ተለወጠ። ቦታው ያው ነው፣ geographically አልተለወጠም። ኮቦር ወንዝ አጠገብ ነው፣ ስደተኛ ካምፕ ነው። ግን ሰውየው ሌላ dimension ውስጥ ነው የገባው። ተወሰደ፣ ሄደ። ሰው በአይኑ በፍጹም ሊያያቸው የማይችሉትን የሰማይን ሰራዊቶች እኮ ነው የሚያየው። የትኛው መጽሐፍ ላይ አታገኙም። ሕዝቅኤል የተገለጠለትን መገለጥ ስለ መንኮራኩር ያወራና መንኮራኩሮቹ በዙሪያቸው አይን አላቸው ይላል። እንዴት አድርገን ነው ልናስረዳ የምንችለው? እኛስ እንዴት ይገባን? እነዚህ መንኮራኩሮች ፊታቸው እንደ ንስር፣ እንደ አንበሳ፣ እንደ ላም፣ እንደ ሰው ይመስላል። እግራቸው ደግሞ እንደ ከብት ኮቴ ነው ይለናል። በምስል ነው የምንረዳው ይሄን። መንኮራኩሮቹ በሚሄዱበት ጊዜ መንፈስ ወደሚነዳቸው አቅጣጫ ይሄዱ ነበር፣ አይገላመጡም ነበር ይላል። እየተጓዘ እኮ ነው፣ እሱ ራሱ እየሄደ እኮ ነው። ኦ ሃሌሉያ! በዛ ምድረ በዳ ላይ አውሬ አለ፣ ረሃብ አለ። የእነሱ ገዢዎች የያዙት ጅራፍ አለ፣ ሾጥ የሚያደርጉበት፣ ተነስ ተቀመጥ የሚሉበት፣ ያንን ሁሉ የሚያስረሳ የእግዚአብሔር ክብር አሜን፣ በኢየሱስም ይምጣልን። ኑሯችንን የሚያስረሳ፣ ባፍሎን የሚያስረሳ፣ አሜሪካንን የሚያስረሳ፣ በሽታችንን የሚያስረሳ፣ ጭንቀታችንን የሚያስረሳ የጌታ ክብር በኢየሱስም ይውደቅባችሁ። አሜን። ያግኘን። ክብር ለጌታ ይሁን። አትፈልጉም እንደ መርሳት? በየቀኑ በሐሳብ እየመጣ የሚነዘንዘንን ጠላት ምንም እስከማይመስለን ድረስ እግዚአብሔር ክብር ውስጥ ሆነን አምላካችንን እያገለገልን እሱ በሰጠን በረከት enjoy እያደረግን ይሄ ነው አምላኬ ብለን ማለት አንፈልግም እንዴ? ያስፈልገናል። ጌታ በክብሩ ወደ ቤትሽ ይምጣ። እኔ ለምናቸዋለሁ። እንዲሁ እየተመላለሰ ክርስቲያን ነኝ፣ 20 ዓመቴ ነው፣ 30 ዓመት ነው፣ 50 ዓመት አገልግያለሁ እያልን ከምንኖር የጌታ ክብር ይንካን። የኔ ጥማት በቀሪው ዘመን ይሄ ነው። የእግዚአብሔር ክብር ቤቴን ይሙላው፣ ልቤን ይሙላው፣ ሐሳቤን ይሙላው፣ ህይወቴን ይሙላው። አሜን። ይምጣ ይሄ ክብር። እንፈልገዋለን፣ እንራበዋለን፣ እንጠማዋለን። ጌታ ለዘላለም የተባረከ ይሁን። ወሰደው፣ ሰውየው ሄደ። ከዛ በዛ ሁኔታ ውስጥ እያለ አምላኩን ካየ በኋላ ምዕራፍ 1 እንዳነበብነው ወደቀና ሰገደ። ወዲያውኑ ግን ድምፅ መጣ። ሕዝቅኤል አለ፣ ካህን ነበርክ እስከ ዛሬ፣ ከዚህ በኋላ ለእኔ ነብይ ትሆናለህ እና አሳይሃለሁ አለ። እግዚአብሔር ለዘላለም የተባረከ ይሁን። ወሰደው። ቶሎ ቶሎ ልሂድ። ምዕራፍ 3 በጣም የሚገርም ታሪክ ነው እግዚአብሔር የሚናገረው። የመጽሐፍ ጥቅልል አመጣና ይሄንን ብላው ነው አይደል ያለው? አፍህን ክፈት አለው። እንደውም አፍህን ክፈት ብላ ይሄን መጽሐፍ ብላና በእስራኤል ሁሉ ላይ ነብይ ትሆናለህ፣ ትንቢት ትናገራለህ፣ እኔ የማሳይህን ያንን ታወራለህ አለው። በጣም ታዛዥ ሰው ነው። አፌን ከፈትኩ አለ። ገባ መጽሐፉ በአፌ ላይ መራራ ሆነ፣ በውስጤ ግን ነው፣ በአፌ ላይ ጣፈጠ፣ ውስጤን ግን መራራ አደረገው አለ። መራራ ማለቱ እንዲናገር አቅም እንዲያገኝ ጉልበት ሆነው። ስለዚህ እግዚአብሔር አስጠነቀቀው፣ እንዳትፈራቸው፣ አይሰሙህም፣ እንዳትፈራቸው፣ እነሱ የሚያስደነግጥ ግንባር እንኳን ቢኖራቸው ያንተን ግንባር ግን ከባልጩት ድንጋይ ይልቅ እንደበለጠ እንደ አልማዝ ድንጋይ አጠነክረዋለሁ። ሃሌሉያ! አበረታሃለሁ አለው። አበረታው እግዚአብሔር። ምዕራፍ 8 ላይ ሁላችሁም ቤታችሁ ሄዳችሁ እንድታነቡ ጋብዛችኋለሁ። ምዕራፍ 8 ላይ የሚደንቅ ታሪክ ነው እግዚአብሔር የሚነግረው። ከወሰደው ሰማይ ያለው ምስጢር ካሳየው አራትን፣ አምስትን፣ ስድስትን፣ ሰባተኛው ምዕራፍ ያንን ሁሉ ካሳየው በኋላ ምዕራፍ 8 ላይ ናሲ አንተ ወደምትወዳት ኢየሩሳሌም ወደዛ ልውሰድህ አለና ይዞት መጣ። ወደ ኢየሩሳሌም ይዞት ገባ እና ወደ ምድር ነው ይዞት የሚመጣው። መጣና ናሲ ኢየሩሳሌም ቤተ መቅደስ ውስጥ እንግባ አለው። ሰለሞን ያሰራው ቤተ መቅደስ ነው። ገባ። ወደዛ ውስጥ ሲገባ አየኸው አለው። አዎ። ይሄ ምንድን ነው? ቅድስተ ቅዱሳን። ግባ፣ ትንሽ እልፍ በል። ከቅድስተ ቅዱሳኑ ገባ አለና መጋረጃውን ከፈተና አሳየው። አያቸው አለ። እነዚህ ካህናቶቼ ናቸው፣ እነዚህ የኔ ቄሶች ናቸው፣ እነዚህ ልክ እንዳንተ ሌዋውያን ናቸው። ግን አያቸው ለፀሐይ ነው የሚሰግዱት፣ ለእኔ አይደለም አለ። የኔ ታቦት እዛ ጋ ነው ያለው፣ የኔ ክብር እዛ ጋ ነው ያለው። ፊታቸውን ግን መልሰው የሚሰግዱት በጣም እኮ የሚገርም እኮ። እኔ እስኪ እጃችሁን ደረታችሁ ላይ አድርጉ። እግዚአብሔር የልቡን ሐሳብ ለልባችሁ ይግለጥላችሁ። አቤት አሜን ብትል አሜን። ምንድን ነው ያልኩት? የልቡን ሐሳብ ለልባችሁ ይግለጥላችሁ። የሰው ነገር እያስተጋባን ከምንኖር እግዚአብሔር የሚያሳየንን እንድናይ እግዚአብሔር ይርዳን። ያንን ነው ያደረገው። ና አለው፣ ወሰደው፣ አየ፣ ደነገጠ። ምክንያቱም ስደተኛ ነው። ስለ ሀገሩ ያለውን ፍቅር ያውቃል። መዝሙር 137 ላይ አንድ መዝሙር አለ አይደል? ሳምንት ዕለትም ተነጋግረነዋል። በባቢሎን ወንዞች ማዶ ተቀምጠን እያለን ነው አይደለም የሚለው? በዛ ዝማሬ ዘምሩ አሉን አይደለም የሚለው? እንዴት አድርገን የተቀደሰውን ዝማሬ በባዕድ ምድር እንዘምራለን? ኢየሩሳሌም ብረሳሽ። በጣም ይገርማል። ግን የሚገርም ነው። እግዚአብሔር ወሰደና ና ላሳይህ አለው። አንተ ኢየሩሳሌም ኢየሩሳሌም የምትላትን ከፍቼ ላሳይህ አለው። ከፍቶ ሲያሳየው ከካህኑ ጀምሮ በሙሉ እግዚአብሔርን አያመልኩም። ስሙ ቤተ መቅደስ ነው። ስሙ የእግዚአብሔር ቤት ነው። የሚያመልኩት ግን ምንድን ነው? የፀሐይ ንግስት ነው የሚያመልኩት። Thank you። ደነገጠ ነቢዩ። ቆይ ገና ከዚህ የበለጠ አሳይሃለሁ አለ። ይሄ ግንብ ይታይሃል? አዎ ይታየኛል አለ። እንግዲህ intimacy ውን ህብረቱን እንድታውልኝ ያ ስደተኛ ሰው ከእግዚአብሔር ጋር ልብ ለልብ እያወራ ነው ያለ። እንዴት ወደ ክብር እንደወሰደው። ከዛ አሳየውና ምንድነው ይሄ ሲለው ንደለዋል። ሲሁላችሁም ይሄን ቃል ተናገሩት፣ በዛውም ነቃ ትላላችሁ። እስኪ ንደለው በሉ፣ ንደለው። ምንድነው መንደል ማለት? Break it፣ ስበረው። አሁን ይሄ ስደተኛ የሆነ ሰው ሰለሞን ያሰራውን ቤተ መቅደስ በሱ ጡንቻ መስበር ይችላል? አይችልም እኮ። በምን እንደተሰራ ታውቃላችሁ። በዝግባ እንጨት አይደለም፣ ከሊባኖስ በመጣ በዛ ላይ በወርቅ የተለበጠ ሕዝቅኤል መስበር ይችላል እንዴ? ስደተኛ የሆነ ልጅ ወጣት ግን ጌታ ምን አለው? ንደለዋል። እና ነደልኩት ይላል። ነድሎ ሲያይ ደግሞ የረከሱ እንስሳቶች፣ እባቦች፣ ምኖች ምንድን ናቸው ሲል እነዚህ የሚመለኩ ናቸው። ይኸውልህ ቤቴ ይሄ ነው። አንተ ኢየሩሳሌም ኢየሩሳሌም የምትላት መቅደሴ ይሄ ነዋል። ደግሞ ወደ ግራ ተመልከት አለ። ወደ ግራው ደግሞ ገባ ሲል አያቸው እነዚህ ብቻ ምንድነው የሚያደርጉ ሲል ለተሙዝን የሚባል አምላክ ያመልካሉ። ልክ የኛ ሀገር አዶ ከርቤ፣ ጨሌ፣ ቦረንትቻ፣ ውቃቤ፣ ከራማ ምናምን የሚባለው የለም። እናንተ ሰፈር እንዲህ አይነት ህዝብ የለም። አዎ የለም። እንደው በፍጹም ኧረ የት ያገኛቸዋል? ይሄ አለው አሳየው፣ ይሄንን ተመልከት አለው። ይሄ ነው ህዝቡ። ደግሞ ቀጠለ፣ እስኪ ወደ ቀኝ ደግሞ ተመልከት አለው። ወደ ቀኙ ሲመለከት ደግሞ ደም እያፈሰሱ ይቀባሉ ጣዖታት። ይሄ ነው የኔ ህዝብ። ምንድን ነው የሚመጣው አለ። ታዲያ ከዛ በኋላ ነብዩ ያው humble ነብይ ነው። ምዕራፍ 37 ላይም ደረቁ አጥንቶች መካከል ሲወስደው ጠይቆታል አይደለ? ሕዝቅኤል የሰው ልጅ ሆይ፣ የሰው ልጅ ሆይ እነዚህ የደረቁ አጥንቶች በህይወት ይኖራሉ ብሎታል አይደል? ምንድነው የመለሰው? አንተ ታውቃለህ አይደለ ያለው። እሱ humble ነው እና ስለዚህ ነገር አልቆጣምን ብሎ ሲለው ዝም አለ ሕዝቅኤል። ምክንያቱም ቀደም ብሎ ምዕራፍ 1 ላይ ከዛ ምዕራፍ 2 ከዛ ምዕራፍ 3 ቃሉን በልቶ ክብሩን አይቶ ለእስራኤል በደልና ኃጢአት 430 ቀን በጎኑ እየተገላበጠ ጸልዋል አይደለ? 390 ቀን እንደገና 40 ቀን በቀኝ ጎኑ በግራ ጎኑ ትንንሽ ቂጣ እያቦካ በልቷል። በጣም የሚገርም ነው ትህትናው። ስለዚህ አሁን ሲነግረው ዝም አለ፣ ምንም መልስ መስጠት አልቻለም። እግዚአብሔር ተናገረ፣ ይሄንን ህዝብ እቀጠዋለሁ። ከካህኑ ጀምሮ እስከ ህዝቡ የካዱኝን በራሴ ቤት በራሴ መቅደስ ያረከሱኝን ህዝብ ምን እለዋለሁ አለ፣ እቀጠዋለሁ፣ ይሄንንም መቅደስ አፈርሰዋለሁ። አንዳንድ ጊዜ ለምን ባቢሎናውያኖች የእግዚአብሔርን ቤተ መቅደስ አፈረሱ? ለምን እግዚአብሔር ዝም ብሎ አየ እንላለን አለ። አዎ እነሱ አይደሉም ያፈረሱት፣ እግዚአብሔር ነው ያፈረሰው። ለዚህ ነው መጽሐፍ ቅዱስ ቤተ መቅደሱን የሚያፈርሰውን እግዚአብሔር ምን ይለዋል ነው የሚለው፣ ያፈርሰዋል። ብዙ ጴንጤ ጉዳዩ አይደለም፣ ይሄ ቃል አይገባው። በዚህ ቤተ መቅደስ ውስጥ የኃጢአት መዓት ስናሸክመው ጌታ ያፈርሰዋል። ወይ ያለ ጊዜው ይወስዳቸዋል፣ ወይ ደግሞ ክብሩን ከውስጡ አውጥቶ ባዶ ያደርጋቸዋል። እግዚአብሔር ይጠብቀን። አሜን። እግዚአብሔር ይጠብቀን። Thank you። ያ ነው የሚባለው፣ ይሰውረን። ምክንያቱም ይሄ ቤተ መቅደስ በዋጋ የተገዛ የክርስቶስ ነው እንጂ የኛ አይደለም። እኛ እንደውም ያለ ምንድን ጠብቁት ነው ያ ጠብቁት፣ እርኩሰት ነገር እንዳይገባ ጠብቁት፣ ኃጢአት ወይ ጨለማ ቁራጭ በውስጣችሁ እንዳይኖር ተጠንቀቁ። ወደ ጆሮአችሁ እየሰማችሁ የምታስገቡት ነገር እንዳያረክሳችሁ ጠብቁት። ሃሌሉያ። አንደኛ ጴጥሮስ ምዕራፍ 2 እኔ ባነበው ደስ ይለኛል። ለምን አላነበው? ሮጬ ወደ ቤተ መቅደሱ ለምን እንደሄድኩ አላውቅም። ግን የእግዚአብሔርን ልብ ስናገኘው እግዚአብሔር የልቡን ሐሳብ ይነግረናል። ለዚህ ሰው የሆነ ይሄ ነው። አንደኛ ጴጥሮስ ምዕራፍ 2፣ አንደኛ ጴጥሮስ በጣም የተወደደ የመጽሐፍ ቅዱስ ክፍል ነው። እናንበው። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 1 ጀምሮ እናንበው። በጣም የምትወዱት 9 ነው፣ ግን እንቀጥለዋለን። እኔ ቶሎ ቶሎ ላንበው። ደርሳችኋል? የደረሰ ሰው አንደኛ ጴጥሮስ ምዕራፍ 2 ከቁጥር 1 ጀምሮ። Okay፣ እንደዚህ ይላል። ሽማግሌው ሐዋርያው ጴጥሮስ ነው የሚናገረው። እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትን፣ ቅንዓትን፣ ሐሜትን ሁሉ አስወግዱ። እኔ ላስወግድላችሁ ነው እንደሚል እናንተው እንድገመው እንደ ቃሉ ምን ምን እንደሚል። Okay፣ ምንድን ነው የሚለው? ክፋት ሁሉ፣ ተንኮል ሁሉ፣ ግብዝነት፣ ቅንዓትም፣ ሐሜትም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ። ቁጥር 4 በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ ምን ቤት? ምን አይነት ቤት? ያ መንፈሳዊ ቤት ለመሆን ተሰሩ። በመጽሐፍ እነሆ የተመረጠና የከበረን የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በእርሱ የሚያምን አያፍርም ተብሎ ተጽፏልና። እንግዲህ ክብሩ ለእናንተ ለምታምኑት ነው። ቅድም ስለ ክብር ጸለይን የለ? አልጸለያችሁም እንዴ? ክብሩ ለማን ነው? ለማያምኑ የእግዚአብሔር ክብር አለ እንዴ? የለም እኮ። አንዳንድ ጊዜ እንጸልያለን፣ ጌታ ሆይ በአሜሪካ ላይ ክብር ይምጣ እንላለን። በአሜሪካ ላይ ክብር አይመጣም። በሚያምኑ ላይ ነው ክብር የሚመጣው። ከኔ ጋር ናችሁ? እስኪ አሜን በሏ ከተስማማችሁ። ክብሩ ለማን ነው? ለሚያምኑ ነው። ጳውሎስ እኮ የሚለው አውቀውትስ ቢሆን ኖሮ የክብርን ጌታ ስላላወቁት ግን የክብርን ጌታ ምን አደረጉት? አዋረዱት። ስለዚህ ለዓለማዊ ሰው የእግዚአብሔር ክብር አይገባው፣ ሞኝነት ነው የሚመስለው። ለእኛ ለምናምን ግን የእግዚአብሔር ክብር ይመጣል። እኔ እልል ብል ደስ ባለኝ። አሜን። የእግዚአብሔር ክብር ለእኔ ይመጣል፣ የተፈቀደ ነው። ለእናንተ ይመጣል፣ የተፈቀደ ነው። ለቤተ ክርስቲያን ይመጣል፣ የተፈቀደ ነው። ለአማኞች ይመጣል፣ የተፈቀደ ነው። የማን ክብር ነው የምላችሁ? የእግዚአብሔር ክብር። ዲቪ ለዳነውም ላልዳነውም፣ ለእስላሙም፣ ለቡድሃውም፣ ለሽንቶይዝሙም፣ ለአጋንንት አምላክም ሊመጣ ይችላል። ሀብት ወደ ማንም ሰው ሊመጣ ይችላል።
ረጅም ዕድሜ ወደ ማንም ሰው ሊመጣ ይችላል። የእግዚአብሔር ክብር ግን የሚመጣው ወደ ዳኑት ነው። እንደ መብታችሁ የሆነ አሜን በሉ ጩሁና። ጌታ ይባረክ። ምድር የሚያንቀጠቅጠው ክብር፣ ሰውን ሰው የሚያደርገው የእግዚአብሔር ክብር፣ ደካማውን ብርቱ የሚያደርገው የእግዚአብሔር ክብር ወደ ቤቱ ይመጣል፣ ወደ አማኞች ይመጣል፣ ወደ መቅደሱ ይመጣል፣ ወደ ቅዱሳን ይመጣል። ይሄ ክብር አሜን ይምጣላችሁ። ይህንን ነው የሚናገረው። ለሚያምኑ ግን አይደለም የሚለው፣ እንግዲህ ክብሩ ለእናንተ ለምታምኑት ነው። ለማያምኑ ግን አናጢዎች የጣሉት ድንጋይ እርሱ የማዕዘን ራስ የእንቅፋትም ድንጋይ ማሰናከያ አለት ሆነ። የማያምኑ ስለሆኑ በቃሉ ይሰናከሉበታል፣ ለዚህ ደግሞ የተመደቡ ናቸው ይላል። አያችሁ፣ መደብ መደብ አለ፣ grade አለ። የማያምኑ ለጥፋት የተመደቡ ናቸው። የሚያምኑት ግን የእግዚአብሔር ክብር ግብዣ ተዘጋጅቶላቸዋል። ይመጣል። ይሄ ክብር እግዚአብሔር እየተናገረ ነው። ክብሩ ይመጣል። ከዛ በኋላ 9 እንደዚህ ነው የሚለው፣ እናንተ ግን ከጨለማ ወደሚደነቀው ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። Congratulation፣ እንኳን ደስ አላችሁ። እግዚአብሔር ወደሚደነቀው ብርሃኑ ነው የጠራን። ክብሩን እያየን ነው የምናገለግለው። አሜን በሉልኝ ወገኖች። ሰው ሰራሽ ተረት እያየን አናገለግልም። የእግዚአብሔርን ክብር እያየን ግን እናገለግላለን። ይሄ ለእኔና ለእናንተ የተሰጠ right ነው። ወደን ካልጣልነው በስተቀር ማንም ሊወስድብን አይችልም። ጌታ ለዘላለም የተባረከ ይሁን። ስለዚህ ሕዝቅኤልን ያሳየዋል፣ ተመልከት አለውና ያንን ካየ በኋላ ቶሎ ሊሄድ ምዕራፍ 10 ላይ እግዚአብሔር ለሕዝቅኤል ሁሉን ካሳየው በኋላ አሁን ስለዚህ ነገር አልቀጣምን ሲለው ሕዝቅኤል ተማመነ። አዎ ቅጣት ይገባናል። ይሄ እኛ ላይ የደረሰው ስደት፣ በኮቦር ወንዝ ሄደን መታጨቃችን፣ ለባቢሎናውያኖች ባሪያ መሆናችን ተገቢ ነው። እንደውም ከበደላችን አሳንሰህ ነው የከፈልከን አይደለም የሚለው ነህምያ፣ ከቁጣችን አሳንሰህ ነው። ኤርሚያስም ይሄ ነው የሚለው፣ ይገባናል ብሎ ልክ agree ሲያደርግ እግዚአብሔር ቤተ መቅደሱን እንዴት እንደለቀቀ አሳየው። እኔ በአጭር ትዕይንት ላሳያችሁ። መጀመሪያ እግዚአብሔር ክብር ከቤተ መቅደሱ ውስጥ ወጣ። ቀስ እያለ ወጣና ይሄ መሰዊያው የሚባለው ምንድን ነው የሚባለው? ይሄ መድረኩ ላይ ቆመ ይላል። ቆመ የእግዚአብሔር ክብር። አንድም ካህን ተመልሶ እንዴ ምን ነው ወደ ልትሄድ ነው ያለው የለም። ምክንያቱም እዛ ጓዳ ውስጥ ለፀሐይ የሚሰግዱ አሉ፣ የሚያመልኳቸው ጣዖታት ለተሙዝ የሚባለው እዛ የሚሰግዱ አሉ። በዚህ በኩል ደግሞ ሌላ አጋንንታዊ አምልኮ አለ። ሁሉ ካህን busy ነው በራሱ ጉዳይ እዛ በሚያመልካቸው አማልክቶች። አንድም ካህን መለስ ብሎ ኧረ እግዚአብሔር ከማደሪያው ወጥቶ መድረኩ ላይ ቆሟል፣ ምንድን ነው ነገሩ ያለ ማንም የለም። ከዛ እግዚአብሔር ከዛ ወረደና አደባባዩ ላይ ቆመ። ቤት ውስጥ ማለት ነው፣ አልወጣም ወደ ውጭ። አሁንም አንድም የሚደነግጥ የለም፣ ሁሉ ይሯሯጣል። በቃ የራሱን ስራ ነው የሚሰራው። በቃ እዛ እንገናኝ ምናምን። ቀጠለ እግዚአብሔር ከዛ ወጣና ቤቱ በር ላይ ቆመ። ማንም የደነገጠ የለም። በጣም ይገርም። ሄድ እንግዲህ ይህን ሁሉ ለሕዝቅኤል ነው የሚያሳየው። ሄደና ከተማው መካከል ቆመ። እንደው አንድ ካህን እንኳን ሲገባ ድንገት አቶኝ ቢመጣ ብሎ ነው። አንድም የመጣ የለም። ጠበቀ። ከተማው መካከል ነው፣ ማንም የለም። ትንሽ ተራመደና በምስራቅ በኩል አንድ ተራራ አለ። እዛ ተራራ ላይ ወጣና ጠበቀ እግዚአብሔር በክብሩ። አንድም ካህን ወይ ደግሞ ገብቶ ለማስቀደስ ወይ ደግሞ ለማገልገል ገብቶ ኧረ ምንድን ነው ቤቱ ጭር አለ፣ ምንድን ነው ዛሬ የተለየ ነገር የሆነው ብሎ የደነገጠ ማንም የለም። ያንኑ የተለመደውን አደረጉ፣ ዘመሩ፣ ቃል ተማሩ፣ ሄዱ፣ አስራት ሰጡ፣ መባ ሰጡ። በቃ just like that። ከዚህ አይነት የሞተ ህይወት እግዚአብሔር ይገላግለን። አሜን፣ ይገላግለን። የለም እኮ ክብሩ፣ ግን ስርዓቱ አለ፣ ceremony ው አለ፣ ሁሉ አለ። ግን እግዚአብሔር የለም እዛ ቤት አልተመለሰም። እግዚአብሔር ከነ ክብሩ በዛው ሄደ። ከዛ በኋላ ከምዕራፍ 10 ጀምራችሁ ተመልከቱ። ቀጠለ። በቃ ቁጣው፣ መርገሙ፣ እግዚአብሔር የሚያመጣባቸው ስደቱ፣ ለ70 ዓመት ያለው ስቃይ፣ እንዴት ዘራቸው እንደሚመታ፣ ያንተ ሚስት ሞታለች አሉ። ከዛ ሚስቱ ሞተች፣ በቃ እንደዚህ አድርገህ ቅበራት። ወገኖቼ እግዚአብሔር ክብር ከሌለ ባንኖር ነው የሚሻለን። ባንኖር። እኔ ምርጫ እሱ ነው። ለምን እኖራለሁ? ለምን ደክማለሁ? ለምንድን ነው ከሞት ህግ ጋር በየቀኑ የምንታገለው? ሴላችን እኮ every microsecond እንደሚሞት ታውቃላችሁ አይደል? ለዚህ ነው ሻወር የምንወስደው። የሞት ህግ እኮ fight እያደረገን ነው እኮ ውስጣችን። So በዚህ ሐሩር መከራ፣ በዓለም ባለ ስደት ስቃይ ውስጥ የጌታን ክብር ካላገኘን ምንድነው እንደ እንስሳ ቀን እየቆጠሩ መኖር? ትርጉሙ ምንድን ነው? አንቱ የሚባል ማዕረግ አለ ወይ ከእግዚአብሔር ልጅነት ውጭ? አለ ወይ የምትጠብቁት ሌላ? ልንወርሰው ከተዘጋጀው ከእግዚአብሔር መንግስት ውጭ ሌላ መንግስት አለ ወይ? ይሄ የረከሰ ዓለም አይደለም ወይ? አንድ እድል እኮ ነው ያለን ወገኖቼ፣ በኢየሱስ ክርስቶስ መገረፍ ስቃይ ያገኘ ነው። የተጠራ ነው ወደ ዘላለም ክብሩ ነው። ጴጥሮስ የሚለው ይሄንን ነው። ወደዛ ክብር ጠራችሁ፣ በዓለም ካለው ግርግር አምልጣችሁ፣ በዓለም ካለው ቁጣ አምልጣችሁ፣ በነዛ በተከበሩ ተስፋዎች ወደ ክብሩ ጠራ። Sorry፣ ለእኔ ምርጫ ይሄ ነው። ያግኘን የእግዚአብሔር ክብር። አትዋሉ ክብሩ በሌለበት። አያውላችሁ ጌታ። በእውነት ክብሩን ይላክልን፣ መገኘቱን ይላክልን። ያ ነው ሰው የሚያደርገው፣ value የሚያሰጠን እርሱ ነው። በሰውም ፊት በእግዚአብሔርም ፊት ሚዛን እንድንደፋ የሚያደርገን የሕያው አምላክ ክብር ነው። የትዳራችን ስኬት ትርጉም የለውም። ከኛ የተሻለ የተሳካ ትዳር ያላቸው አሉ። የልጆች መብዛት ትርጉም የለውም። ከኛ የተሻለ ብዙ ልጆች የወለዱ ሰዎች አሉ። ሀብታችን የሁላችንም እንኳን ቢጨፈለቅ አንድ ነገር መግዣ ይሆን። We are nothing። ከሱ ክብር ውጪ ማንም ምንም አይደለም። ማንም የትም ይቀመጥ ምንም ይኑረው፣ ማንም ከእግዚአብሔር ክብር ውጪ ምንም አይደለም። እባካችሁ እግዚአብሔር ሲናገር ልባችን ይደንግጥ። ድንጋይ ልቡን ጌታ ያውጣል። በዚህ እየሰማ በዚህ የሚያፈስ፣ እያወቅነው እንዳናውቅ የሚያደርገን፣ ገባን ብለን ሳይገባን እንዲቀር ይሄ አለት የሆነውን ልባችንን እግዚአብሔር ይንቀለው። ቃሉ የሚለው ይሄን አይደለ? የድንጋዩን ልብ ከውስጣችሁ አወጣዋለሁ ብሏል ጌታ። በኢየሱስም ያውጣልን። ምን ያደርግልን? Routine እኮ ነው። በየሳምንቱ ያው እኮ ነው። ልብስ እንቀይራለን፣ እንመጣለን፣ እንደገና እንሆናለን። ይሄ ነው እኮ። ስናረጅ ደግሞ እንጨነቃለን። Retirement አለ። ማን ነው የሚጦረን? ማን ነው የሚሸከመን? ማን ነው የሚያደርሰን? ከዛ በኋላ መቃብር መረጣ እንሄዳለን። ትናንትና ነው እዛ ለቅሶ ቦታ እያወራው ነበር ከነ ትዕግስት ጋር። አንድ የኛ ያለንበት ቦታ የምታከራይ ማናጀሯ ናት። በጣም ፈልጋለሁ ብላ ጠየቀችኝ። እንደው እኔና ባለቤቴ ያልተስማማንበት ነገር አለ። ስንሞት ለልጆቻችን መተው ፈለግን። አስከሬን መቃጠል መጽሐፍ ቅዱሳዊ ነው ወይስ burial ብንቀበር ነው አለች። በቃ ሰው ኖረ ኖረ ሰራ፣ ጡረታ አደረገ። ከዛ ልቀበር ወይስ ልቃጠል? Can you imagine? That is our destiny። ክርስቲያኖች ናቸው እነዚህ። በቃ ያንን ለማለት ለምን እንደክማለን? ዛሬ ክብሩ ያገኘን። ባለንበት ሁኔታ ውስጥ ታሪካችንን የሚለውጥ የእግዚአብሔር ክብር ያገኘን። አሜን ያገኛችሁ። ክብር ለጌታ ይሁን። እና ሕዝቅኤል አየ፣ ሁሉን ነገር ተመለከተ። ምንድነው የምታደርገው እግዚአብሔር ሆይ አለ። ግድ የለህም፣ ይሄንን እቀጣውና አሁን ያለውን ትውልድ፣ አመፀኛውን ትውልድ ከጨረስኩ በኋላ እንደገና ፊቴን መለስ አደርጋለሁ፣ የኔን ክብር የሚናፍቅ ህዝብ አስነሳለሁ አለ። በእርግጥም እግዚአብሔር እንደተናገረው አደረገ። ያንን ክብሩን የሚናፍቁ እንደነ እዝራ አይነት ፈጣን ብዕር ጸሐፊ አይነቶች፣ በአምላካቸው ሕግ ቀንና ሌሊት የሚያሰላስሉ ሰዎች ተፈጠሩ። እንደነ ነህምያ አይነት የንጉስን ቤት የሚጠሉ ሰዎች ተወለዱ። ክብር ለጌታ ይሁን። እንደነ ዳንኤል አይነት ሰዎች ተፈጠሩ። በባቢሎን አማልክት ፊት የማይሰግዱ፣ ሞትም ቢሆን እንሞታለን የሚሉ እንደ ሲድራቅ፣ ሚሳቅ፣ አብደናጎም አይነት ተፈጠረ። ሃሌሉያ አሜን። ያ ትውልድ ይፈጠር። ይሄ በእነ አማኑኤል ተራ እንዲሆን፣ በነ ናቲ ተራ እንዲሆን፣ በነ ሚሊዮን ተራ እንዲሆን፣ በነ አዲስ ተራ እንዲሆን እመኛለሁ፣ እመኛለሁ። በእነዚህ ህፃናት ተራ እንዲሆን፣ እንደኔ ተፍገምግመው እንዳይሄዱ የእግዚአብሔር ክብር የሚገለጥባቸው ልጆች በኢየሱስ ይፈጠሩልን። እስኪ አሜን በሉና ጩሁ ህዝቤ። ጌታ ለዘላለም ይባረክ። ምን ያደርግልናል? ምንድን ነው ትርጉሙ? እንዴት ሰው በ40 ዓመቱ በ50 ዓመቱ ህይወት ከንቱ እንደሆነ እንዴት አይገባው? በ70 ዓመቱም እኮ አይገባን። ዛሬም ሌላ ጭቃ ነው የምናቦካው። ሌላም ዛሬም ሌላ ኃጢአት፣ ትናንት ያላደረግነውን እርኩሰት ዛሬም ማድረግ። እንዴ አንዳንዶቻችን ጠፍቶብናል። ጭራሽ ተንበርክኮ መጸለይ፣ ንስሐ የሚባል ነገር የለም። ድሮ ይሻል ነበር እንላለን። እኔ ምንድን ነው እንዲህ ያደነዘዘን ከክብሩ የለየን? እግዚአብሔር ፊቱን ይመልስልን። አሜን። እኔ ባርካቸዋለሁ። አዲስ ዘመን ነው የምናገኘው። አዲስ ምዕራፍ ይከፈትላችሁ። አዲስ ቀን ነው የምንቆጥረው። አዲስ የእግዚአብሔር ክብር ያግኘን። አሜን። በኢየሱስም ያግኘን። ቀን መቁጠር፣ ዘመን መቁጠር ትርጉም የለው። ትርጉም ያለው የእግዚአብሔርን ክብር የሙጥኝ ብሎ መያዝ ነው። ከዛ ውጭ ከሆነ ክርስትናም ከሌላው አምልኮ አይለይ፣ ከንቱነት ነው። ምዕራፍ 37 36 ድንጋይ ልቡን አውጥቼ ስጋ ልብ እሰጣቸዋለሁ ካለ በኋላ ንቅል አረገና ወስዶ ምዕራፍ 37 አሳየው። ድንጋይ ልብ የሌላቸውን ሰዎች እንዴት እንደሚፈጠር አጥንቶች የሞሉበት ሸለቆ ውስጥ አስገባው አይደል? አያቸዋል። እነዚህ እንኳን ልብ አይደለም አጥንት ከአጥንት ጋር የተራራቀ ነው አለ። አካል የላቸው፣ ጅማት የላቸው፣ ቁርበት የላቸው፣ እስትንፋስ የላቸው። አያቸዋል። አየው፣ በህይወት ይኖራሉ። አንተ ታውቃለህ፣ አንተ የምትሰራውን ታውቃለህ። እና ቃል ተናገር አለው። የምትወዱት ክፍል ነው። እኔ አልጨርሰውም። ያንን ቃል ተናገረ። አጥንት ከአጥንት ጋር ተቀራረበ፣ ጅማት ወጣባቸው፣ ስጋ ተለጠፈ፣ ቁርበት ለበሰና አስክሬኖች ሆኑ። እነዚህ አስክሬኖችስ ምን ይሆናሉ አለው። ይህንን በስዕል ያየነው ይመስለኛል። Sorry፣ ወደኋላ ልመለስ። ይህንን ተመልክተነዋል። ምን ይሆናሉ እነዚህ አለ። እነዚህማ በህይወት ይኖራሉ ነው አይደለም የሚለው? በህይወት ይኖራሉ። ታዲያ ምን ላድርጋቸው? እስትንፋስ እፍ በልባቸው፣ ነፋስን ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ ጥራ ነው አይደል ያለው? ጥራ። ስንዘምርም ስንጸልይም መንፈስ ቅዱስን የሚጋብዝ ህይወት ይኑረን። አሜን። ስንንበረከክም ቃል ስናነብም ህይወት የሚሰጠው መንፈስ ይምጣል። አሜን። ያውደን። እንደው ድርቅ ድርቅርቅ ብለን አንውጣ። ያለስልሰን የጌታ መንፈስ touch ያድርገን። Touch እናውቃለን፣ መነካት እናውቃለን አይደለ? ይንካን፣ ይምጣና ደመቅ ደመቅ ያድርገን፣ ዳሰስ ያድርገን። ክብር ለኢየሱስ ይሁን። እና ይሄንን ነፋስ ነው። ከምስራቅም ጥራው፣ ከሰሜንም ጥራው፣ ከደቡብም ጥራው። ነፋሳት ሆይ ኑ ከአራቱም ማዕዘናት። ያ ነፋስ መጣ ያለ ነው የመጣው። ነፋሱ ሲመጣ በእነዚህ skeleton ኦች ላይ ገባ። ታላቅ ሰራዊት ሆነው ቆሙ ይላል። እግዚአብሔር ለዘላለም የተባረከ። እጅግ ታላቅ ሰራዊት። ይህን የምታገኙት ምዕራፍ 37 ላይ ነው። ባሪያው የቆመው በጣም በሚገርም አይነት ሁኔታ ነው። አጥንቶች ደርቀዋል፣ የሉ። ግን እግዚአብሔር በዛ ውስጥ ክብሩን ገለጠ። ከዚህ በኋላ ነው እግዚአብሔር detail መናገር ጀመረ። እያንዳንዱን ነጥብ እንድታነቡት ነው የምጋብዛችሁ። ከዚህ በኋላ የተለያያችሁ አትሆኑ፣ አንድ ሆናችሁ ትቆማላችሁ። ከዚህ በኋላ አንድ መሪ ይመራችኋል። እኔ የማስነሳላችሁ ንጉስ ብቻ ይገዛችኋል። እሱም ኢየሱስ ክርስቶስ ነው ለኛ። አሜን። ሌላ አናውቅም ከኢየሱስ በስተቀር። እስኪ አሜን በሉልኝ። የነገስታት ንጉስ፣ የጌቶች ጌታ፣ የኃያላን ሁሉ ኃያል፣ የሚገዛን የሚያስተዳድረን ኢየሱስ ብቻ ነው። እግዚአብሔር ለዘላለም የተባረከ ይሁን። ከዛ በኋላ ነው ለሕዝቅኤል የቤተ መቅደሱን ራእይ ይነግረዋል። በቤተ መቅደሱ ውስጥ ምዕራፍ 47 ላይ፣ ይሄ አስተውል የሚለው ነው። እያንዳንዱ በሄድበት በጣም ደስ ባለኝ። የእግዚአብሔር ክብር ምዕራፍ 43 ላይ ወደ ቤተ መቅደሱ ተመለሰ። ይህንን አብራችሁ አንብቡልኝ። ምዕራፍ 10 ላይ ሄደዋል ብለናል አይደል? መርዶ ነው አይደል? መሄዱ ሀዘን ነው። ኤካቦድ አይደለ? የእግዚአብሔር ክብር ከእግዚአብሔር ቤተ መቅደስ depart አደረገ፣ ሄደ፣ ነጎደ፣ አልተመለሰም። ከምዕራፍ 10 ጀምሮ እስከ ምዕራፍ 43 ይሄን ሁሉ ታሪክ ነብዩ ሲያይ ጉዳት ቅጣት፣ እርግማን ነው ያየው። ምዕራፍ 43 ላይ ግን ሲደርስ፣ ከኔ ጋራ ናችሁ? ምዕራፍ 43 ላይ ሲደርስ የእግዚአብሔር ክብር ተመልሶ መጣ። 43 አገኛችሁት? እግዚአብሔር ለዘላለም ይባረክ። እናንብበው፣ እዛ ላይ እናንብበው። እኔም የእስራኤል አምላክ ክብር ከምስራቅ ሲመጣ አየሁ። ሲሄድ በየት በኩል ነበር የሄደው? በምስራቅ በተራራው ላይ ቆሞ ነው አይደል ያየው? አሁን በዛው አቅጣጫ የእግዚአብሔር ክብር መጣ። ከዛ ምን ሆነ ነው የሚለው? ድምፁም እንደምን አይነት ድምፅ ነው ይላል? እንደ ባህር ሞገድ ድምፅ ነበር። ምድሪቱም ከክብሩ የተነሳ ታበራ ነበረ። ይምጣ ይሄ ክብር፣ ጨለማው ህይወቴን ያብራው። የጨለመብኝን ነገር የጌታ ክብር ብቻ ነው የሚያበራው። ታስታውሳላችሁ ጌታ ኢየሱስ ክርስቶስ የተወለደ ጊዜ እነዛ እረኞች በጎች እየጠበቁ እያሉ ምንድን ነው የሚለው ቃሉ? ሉቃስ ወንጌል ምዕራፍ 2 የምታስታውሱት የእግዚአብሔር ክብር በዙሪያቸው አበራ ይላል። መላእክቶች አበሩ አይልም። ማን ነው ያበራው? የእግዚአብሔር ክብር ሲያበራ በሌሊት ተያዩ። ወገኖች የእግዚአብሔር ክብር ያብራል። ክብሩ ከመጣ ምድር አውቃ ታበራለች። ጨለማ ስፍራ አይኖረው፣ ሰይጣን ስፍራ አይኖረው፣ አጋንንቶች ስፍራ አይኖራቸው። አሜን። ክብሩ ይመለስልን። ይምጣ፣ እዚህም ቤት ይምጣ። የጌታ ክብር እዚህ ቤት ካለ ሰው ኃጢአት ሰርቶ ዝም ብሎ እዚህ ቤት መቀመጥ አይችልም፣ ንስሐ ይገባል። የእግዚአብሔር ክብር እዚህ ቤት ካለ አጋንንት ያለበት ሰው ዝም ብሎ ተሳልሞ አይወጣም። Never። የእግዚአብሔር ክብር ካለ በርኩስ መንፈስ የተሞላ ሕሊና እንዳለ ሆኖ ነገም ለርኩሰት አይዘጋጅም። ያ ጨለማው ይገፈፍለታል። እኔም እናንተም ወደ እግዚአብሔር ቤት የምንመጣው እኮ ጌታ ሆይ እባክህ ነፃ አውጣኝ። እስኪ አሜን በሉ እባካችሁ። አንዱ ነፃ አውጪ ሌላው ነፃ አውጪ ሆኖ አይደለም። ሁላችንም ናፍቀን ጓግተን የምንመጣው ዛሬ እግዚአብሔር ይዳሰሰኛል፣ ዛሬ እግዚአብሔር ይጎበኘኛል፣ ዛሬ እግዚአብሔር ጨለማዬን ከኔ ላይ ይጥለዋል፣ ዛሬ እግዚአብሔር በኃይል ይሞላኛል ብለን ነው አይደለም የምንመጣው። እኔ ሳገለግል የተለየ ህይወት ኖሮኝ አይደለም፣ ግን በታማኝነት አምላኬ ጋር ብቀርብ እግዚአብሔር ቤቴን ይጎበኛል፣ እግዚአብሔር ዘሬን ይጎበኛል፣ እግዚአብሔር እኔን ይጎበኛል። አሜን። ክብር ለኢየሱስ ይሁን። ነዳጅ አውጥተን ዋጋ ከፍለን ከስራ ቦታ ከነእንቅልፋችን ከነድካማችን የምንመጣው ነፃ ለመውጣት አይደለን የምንመጣው። አሜን። ጌታ በክብሩ ይገኝልን። እንደው አንድ ሰው ወይ ሁላችሁም አሜን በሉና እግዚአብሔር በክብሩ ይገለጥልን። ይሄ ኮቴያችንን ተከትሎ የመጣ መርገም በኢየሱስም የተሰበረ ይሁን። ስማችንን ተከትሎ የመጣ የአጋንንት ኃይል በኢየሱስም ይሰበር። እንዴ ለምን እንደገና ተሸክመነው ቤታችን እንሄዳለን? ክብሩ ሲያበራ እኮ ወገኖቼ ጨለማ ይገፈፋል። ማንም ወደ ክርስቶስ ጋር መጥቶ ባዶውን አይመለስም። ይሄ ክብር ቤቱን ይሙላው። አሜን ይሙላው። ስምህ በሚጠራበት በዚህ ቤት ኃይልህም ክብርህም ይሙላበት። ስምህ በሚጠራበት በዚህ ቤት ኃይልህም ክብርህም ይሙላበት። እስቲ በሉት እንደገና። ስምህ በሚጠራበት በዚህ ቤት ኃይልህም ክብርህም ይሙላበት። አሜን አሜን፣ ይሙላበት። እኔ ስታገኙኝ፣ እኔ እናንተን ስናገኝ፣ ኑ እንጸልይ ብለን ስንሰበሰብ፣ ዝማሬ ስንዘምር፣ ቃል ስንሰማ ይምጣ የአምላካችን ክብር። እንደ ነገሩማ ከሆነ እርስ በርስ መታየት እስከማይችሉ ድረስ ሰለሞን ባሰራው ቤተ መቅደስ የእግዚአብሔር ክብር ደመናው ሞላው። እኔ እኮ እናንተን ፍጥጥ ብዬ እያየሁ እኮ ነው። ምንም ያው ነኝ። እዛም ውጭ የምታወሩኝም እዚህ የምታወሩኝ ያው ነኝ። ክብሩ ሲመጣ ግን እንደዚህ አንሆን። እኔ እናንተን አላዩም፣ ጌታን አየዋለሁ። እናንተ እኔን አታዩም፣ ጌታን ታዩታላችሁ። አሜን። ያ ክብር ይምጣ። ድምፃችሁን እፈልጋለሁ። አሜን። ያ ክብር ይምጣ። አዎ ያግኘን። ያ ክብር ልባችንን የሚያጸዳ፣ አእምሯችንን የሚያጸዳ፣ አካላችንን የሚቀድስ፣ ሀሳባችንን የሚቀድስ የእግዚአብሔር ክብር አሜን በኢየሱስም ይምጣ። ያ ነው የሚያስፈልገን።
ተመልከቱት ምን እንደሚል፣ ከክብሩ የተነሳ ምድሪቱ ታበራ ነበር። እንኳን እኔ ሰፈር እኔ ቤት ብዙ ጨለማ ነው። ይምጣ የእግዚአብሔር ክብር። አሜን አሜን። ይምጣ ያግኘን። ተመልከቱ። ከዛ በኋላ ምንድን ነው የሚለው? ያየሁትም ራእይ ከተማይቱን ለማጥፋት በመጣ ጊዜ ያየሁት ራእይ የሚመስልና እንዲሁም በኮቦር ወንዝ ካየሁት ራእይ ጋር የሚመሳሰል ነበር ይልና እኔም በግንባሬ ምን ሆንኩኝ ይላል፣ ተደፋው። ኮቦር ወንዝ ላይ ሲያየው እግዚአብሔር በሰንፔር ዙፋኑ ላይ ሲያየው ተደፍቶ ነበር አይደለ? ልክ ያንን ክብር አየሁት ይላል። ከዚያ መንፈስ አነሳኝ፣ ወደ ውስጠኛው አደባባይ አመጣኝ። ያ ጥሎት ወደ ሄደው አደባባይ ማለት ነው። የእግዚአብሔርም ክብር ቤቱን፣ ቤተ መቅደሱን፣ አደባባዩን ምን ብሎት ነበር ነው የሚለው? ሞልቶት ነበር። እኛ እኮ ቁሳቁስ ነው የሞላው መድረካችንን፣ ምን ይጠቅመናል? ጌጣጌጥና መብራት። አሁንማ ፋሽን ሆኗል ሲዘምሩ ጭስ ማጨስ፣ ጭስ እንዲሞላው። ጭስ ክብርን አይተካም። Never። የእግዚአብሔር ክብር ሲመጣ ቤቱን ይሞላዋል። ዛፍ ስር እንኳን ብንቀመጥ፣ የሚያፈስ ጣራ ስር እንኳን ብንቀመጥ፣ የማይመች ቦታ ላይ እንኳን ብንሆን ክብሩ ከመጣ ቤቱን ይሞላዋል። ወገኖች፣ ለእኛ comfort የሚሰጠን የእግዚአብሔር ክብር። አሜን አሜን። ይምጣልን ያ ክብር። ከማስመሰል ህይወት እግዚአብሔር ያድነን። አሜን። አይሰለችም እንዴ? በጣም እኮ ነው የሚሰለችው። እንደ አንዳንድ ጊዜ አትጠይቁም እንደ ራሳችሁ፣ እንደ ጌታ ሆይ በቃ እንደዚህ ሆኖ እንደ ነገሩ ሁሉ አትሉ? በቃ ይሄው ነው ክርስትና፣ እንደዚሁ ምንድነው ልዩነቱ? አለ ልዩ የሚያደርግ የጌታ ክብር ይመጣል። አምናለሁ፣ ይመጣል። ወገኖቼ ይመጣል ይሄ ክብር። ከዛ በኋላ ተመልከቱት። እርሱም እንዲህ አለኝ ይላል አይደለ? የሰው ልጅ፣ በነገራችን ላይ በሕዝቅኤል መጽሐፍ ውስጥ 98 ጊዜ የሰው ልጅ፣ የሰው ልጅ፣ የሰው ልጅ የሚል ቃል ተጠቅሷል። እግዚአብሔር ሕዝቅኤልን ሲያነጋግረው ሕዝቅኤል እያለ ያነጋግረው ማን እያለ ነው የሚያነጋግረው? የሰው ልጅ እያለ። ትርጉሙ ምን እንደው ታውቃላችሁ? ለመሰላችሁ አሁን ኤርሚያስን ኤርሚያስ ምን ታያለህ ይለዋል አይደል? ኢሳያስንም እንደዛ ይለዋል። Individual ነው ነገሩ ከሌሎች ጋር የሚያወራው። ከሕዝቅኤል ጋር ግን የሚያወራው individual አይደለም፣ human being፣ የሰው ልጅ። ምን ማለት እንደው ታውቃላችሁ? አንቺ፣ አንተ፣ እኔ፣ እኛ፣ እስኪ አሜን በሉ እባካችሁ። እየጠየቀን ነው ጌታ፣ የሰው ልጅ እያለ ነው። የሰው ልጅ እነዚህ አጥንቶች በህይወት ይኖራሉ? የሰው ልጅ እያለ ነው እኔን እዛ ውስጥ አገኘዋለሁ፣ አንቺን እዛ ውስጥ አለሽ፣ እናንተ እዛ ውስጥ አላችሁ። ጌታ ለዘላለም ይባረክ። ምክንያቱም ለሁሉም human beings ነው ይሄ የተጻፈው። ስለዚህ ይላል፣ የሰው ልጅ ይህ የዙፋኔ መቀመጫ የእግሬ ማሳረፊያ ነው፣ በእስራኤላውያን መካከል ለዘላለም የምኖርበት ስፍራ ነው። የእስራኤልን ቤት ሁሉ ነገስታቶቻቸው በአመንዝራነታቸውና በማምለኪያ ኮረብታቸው ላይ በሚያመልኳቸው ሕይወት በሌላቸው በነገስታት ጣዖት ከእንግዲህ በኋላ፣ ጨርሱት እስኪ ምንድን ነው የሚለው? ከእንግዲህ በኋላ ስሜን ምን አይሉትም፣ አያረክሱትም ማለት። እግዚአብሔር ሲመለስ ተመለሰ ማለት ነው። እግዚአብሔር ክብሩን ይዞ ከመጣ እንደ ትላንትናው አይነት ህይወት አንኖርም። I tell you the truth። እግዚአብሔር ክብሩን ዛሬ ምሽት ይዞ ከመጣ የጠዋት አይነት ህይወት never and ever አንኖርም። ክብሩ ያገኛቸው ሰዎች ታሪካቸው ይለወጣል። አሁን ለሁለተኛ ጊዜ ክብሩ ሲመጣ ከዚህ በኋላ እንደ ዛሬው አይነት እርኩሰት አይሰሩም። ቅዱስ ስሜንም ከእንግዲህ በኋላ ምን አይሉትም ማለት አያረክሱትም። ከዚህ በኋላ የእግዚአብሔር ክብር በኃይል ይገለጣል። ይሄ ነው ቤተ መቅደሱ ያየ። በዚህ ቤተ መቅደስ የእግዚአብሔር ክብር መጣ። ገና ይመጣል። አሁን በዚህ ቤተ መቅደስ ውስጥ ይመጣል። በእናንተ ልብ ውስጥ ይመጣል። እሱ ነው ቤተ መቅደስ አድርጎ የሰራችሁ። በህይወታችሁ ውስጥ ይመጣል። ጥብቅ ጥብቅ ጸሎት ነው ሰሞኑን ስጸልይ የከረምኩት። አንድም ሰው ወገኖች የሚፈልግ ክብሩን የሚናፍቅ ሰው ማንም ይሁን ማንም እግዚአብሔር በክብሩ እንዲሞላው ጸልያለሁ። ምናልባት ስለ ምግባችሁ አልጸለይኩ ሊሆን ይችላል፣ እርግጠኛ አይደለሁም። ስለ ምድራዊ ስኬት አልለመንኩ ሊሆን ይችላል። በእነዚህ ቀናቶች ግን የጮኩ ጩኸት ለእኔና ለሕዝቤ ክብርህን ግለጥ። ትስማማላችሁ?
አሜን ይብዛላችሁ፣ ያስደንቃችሁ ይሄ ክብር። አሜን። ቤታችሁን ይሙላው፣ ህይወታችሁን ይሙላው። እግዚአብሔር ይባረክ። ከቤቱ የተለየው ክብር ተመልሶ መጣ። የሚደንቅ አይነት ክብር ነው። ምድር እያበራች ድምፁ እንደ ብዙ ውኆች ድምፅ እየሆነ የእግዚአብሔር ክብር መጣ። ከዛ ምዕራፍ 47 እየጨረስኩ ነው። ምዕራፍ 47 ላይ ይሄ የእግዚአብሔር ክብር ከኔ ጋር ናችሁ አላችሁ? Okay። የእግዚአብሔር ክብር ከመጣ በኋላ የሆነውን ነገር እንመልከት። በሕዝቅኤል መጽሐፍ፣ የኔ ግኝት አይደለም፣ ይሄ ቃሉ ነው፣ የቃሉ ነው። 47 ላይ ሄዳችሁ ምዕራፍ 47 ላይ ሲደርስ እግዚአብሔር ገባ። እስኪ እግዚአብሔር መጣ በሉ ሁላችሁ። አሜን። ያ የጥቂት ሰው ድምፅ ነው የምሰማው። እስኪ የእግዚአብሔር ክብር መጣ በሉ ባካችሁ። ያ የእግዚአብሔር ክብር መጣ፣ ዙፋኑ ላይ ተቀመጠ፣ ቤተ መቅደስ ውስጥ ማለት ነው። ከዛ በኋላ ምን እንደሆነ ታውቃላችሁ? ከቤተ መቅደሱ ከዙፋኑ ስር ወንዝ ፈለቀ። አሜን። ምክንያቱም ክብሩ ገብቷል። አሁን ክብሩ ገባ። 43ኛው ምዕራፍ ላይ ክብሩ ገባ። 42 ላይ የሚደረገውን ስርዓት ነገረው። Sorry፣ 44 ላይ፣ 45፣ 46 ለካ ሁሉን ነገር ካዘጋጀለት በኋላ 47ኛው ምዕራፍ ላይ ከቤተ መቅደስ ውስጥ ነድሎ የሚወጣ ወንዝ ፈለቀ። ሲተመልከቱት ይሄን ወንዝ በጣም ይገርማል። ይሄ ወንዝ መቆሚያ የለውም። በጣም የሚገርም ወንዝ ነው። ከተራራ አይደለም የፈለቀው። የፈለቀው ከየት ነው? ከቤተ መቅደሱ ስር ነው። ተመልከቱት። ከዚያም ያ ሰው ወደ ቤተ መቅደሱ መግቢያ መልሶ አመጣኝ ካለ በኋላ ከቤተ መቅደሱ መድረክ ስር፣ ቤተ መቅደሱ ይሄ ነው፣ መድረኩ ማለት ይሄ ነው አይደል? ይኸውላችሁ ከዚህ ስር እኛ የመንፈስ ቅዱስ ቤተ መቅደሶች ነን አይደል? አይደል? ነን። ከዚህ ውስጥ፣ አሜን፣ ከዚህ ውስጥ እንደ ወንዝ የሚሆን ውሃ ይፈልቃል። ኢየሱስ እኮ የተናገረ ይሄ ነው። ዮሐንስ ወንጌል ምዕራፍ 7 ቁጥር 37 ላይ ማንም የተጠማ ቢኖር ወደ እኔ ይምጣ፣ የህይወት ውሃ ወንዝ ከሆዱ። ለምን? ይሄ ሆድ የእግዚአብሔር ቤተ መቅደስ ነው። ይሄ ልብ የእግዚአብሔር ዙፋን ቦታ ነው። የክብሩ ማደሪያ ነው። እግዚአብሔር ከዚህ ከክብሩ ማደሪያ ውስጥ ድርቀት አይደለም የሚያፈልቀው። ከዚህ ውስጥ የሚያፈልቀው ወንዝ ነው። ማንም ሊያቆመው የማይችል፣ ማንም ሊቆጣጠረው የማይችል ያ ውሃ እየወጣ ይፈስ ነበር ይላል። ወደ ምስራቅ ይፈስ ነበር። ቤተ መቅደሱን ለምስራቅ ትይዩ ነበርና ይላል። ውሃው ከቤተ መቅደሱ በስተደቡብ በኩል በመሰዊያው በደቡብ በኩል ስር ስሩን ይወርዳል። ከዚያም በሰሜኑ በር በማውጣት በውጭ አዙሮ በምስራቅ አቅጣጫ ወዳለው የውጭው በር መራኝ ይላል። ውሃውም በደቡብ በኩል በምስራቅም ይፈሳል። ኧረ እባካችሁ እግዚአብሔር የእናንተን round about በመንፈስ ቅዱስ ኃይል ያጥለቅልቅ። አሜን። ምን ማለት ዙሪያ ገባችሁን ማለት ህይወታችሁ እግዚአብሔር በሚያረሰርስ መንፈሱ ይሙላል። ይህና በምስራቅም ወጣ፣ በደቡብ ውስጥ ውስጡን ብቻ ሄዳ፣ በደቡብም ሲሄድ ይወጣል፣ በምስራቅም ሲሄድ ይወጣል፣ በሰሜንም በኩል ሲሄድ ውሃው በዛ ይወጣል። እግዚአብሔር ባለበት ቦታ ድርቀት የለም። ክብር ለኢየሱስ ይሁን። ያ ክብሩ በሌለ ሰዓት ተቸግረው ነበር። ከዛ በኋላ ምን አደረገኝ ይላል ያ ሰው ይላል የሚያሳየው የመለኪያውን ገመድ በእጁ ይዞ ወደ ምስራቅ በመሄድ 1000 ለካ፣ እስከ ቁርጭምጭሚቴ ደረሰ። እንደገና መራኝ፣ ሌላ 1000 ለካ፣ ጉልበቴ ላይ ደረሰ። ሌላ 1000 ለካ፣ ወገቤ ላይ ደረሰ። ሌላ 1000 ለክቶ እስቲ ተሻገረው አለኝ። መሻገር አቃተኝ ነው የሚለው አይደል? ከዛ በኋላ ምን የሚባል ነበር ይላል፣ ውሃው የሚዋኝ ነበረ። በዋና ካልሆነ ማንም ሊሻገረው አይችልም። Abundant ህይወት፣ የተትረፈረፈ ህይወት። እኔ ለዚህ ቤተ ክርስቲያን ሰዎች ይሄን ነው የምመኘው። የተትረፈረፈ ህይወት እግዚአብሔር በላያችሁ ላይ ያምጣ። ደግሞ እንደዚህ ጨምሬ ልባርካችሁ፣ በመንፈስ የምትሰክሩ ያደርጋችሁ፣ ልክ ሐዋርያት እንደሰከሩት። ክብር ለኢየሱስ ይሁን። በመንፈስ አለ፣ በእግዚአብሔር መንፈስ ኃይል የምትጥለቀለቁ ያድርጋችሁ። ይሄ ውሃ እየፈሰሰ ነው ያለ። ውሃው በሚፈስበት ግራና ቀኝ ያሉ ዛፎች ፍሬ ያፈራሉ፣ ቅጠላቸው ይለመልማል፣ አይደርቅም። ፍሬያቸው ለመብል ይሆናል። ከመቅደሱ የሚወጣው ውሃ ስለሚፈስላቸው በየወሩ ያፈራሉ፣ ፍሬያቸውም ለምግብ ቅጠላቸውም ለፈውስ ይሆናል። ተመልከቱት እንዴት እንደሚል። እግዚአብሔር እንደዚህ ይባርካችሁ። አሜን። እስኪ ይባርከ ይበሉ ሁላችሁ። አሜን። ይባርካችሁ። እንደዚህ ዋኙ በመንፈስ ቅዱስ ውስጥ። ከድርቀት ህይወት እግዚአብሔር ይገላግላችሁ። ጌታ በክብሩ ይሙላችሁ። እንጸልይ፣ እንጸልይ። የእህቴ ህይወት፣ የወንድሜ ህይወት፣ የኔ ህይወት፣ የእናንተ ህይወት እግዚአብሔር በእንደዚህ አይነት መጥለቅለቅ ይሙላችሁ። Okay፣ ብድግ እንላለን። ከኋላ ያላችሁ እህቶች እንደተነሳችሁ ተነሱላችሁ። እንነሳ፣ እንነሳ። እዚህ ውስጥ አንድ የምትወዱት ሰው አለ? አለ የምትወዱት ሰው? አይ ነው ትዋደዳላችሁ። እዚህ እጁን ይዛችሁ ጸልዩለት። ለምትወዱት ለአንድ ሰው እጃችሁን ያዙ። ሁሉንም ነው የምንወደው። የምትሰሙኝ ከሆነ ልጆች ክፍል ያላችሁም ታች ያላችሁ ወገኖቼ ላይም ያላችሁ ተያያዙ። ጥማታችን ረሃባችን እሱ ነው። እግዚአብሔር ከመናቅ ያድነን፣ ከግዴለሽ ህይወት ያድነን። ይምጣ የጌታ መንፈስ፣ ይምጣ የእግዚአብሔር መንፈስ፣ ክብሩ ያግኘን። ጸልዩላቸው፣ ለያዛችሁላቸው፣ ለምትወዷቸው። ቢባረኩ ደስ የሚላችሁ፣ ቢያድጉ ደስ የሚሏችሁ፣ ጌታ በክብሩ ቢገለጥላቸው ደስ ይላችኋል አውቃለሁ። አንደኛችሁ ለአንደኛችሁ ጸልዩ። ዝግትግት ያለው ነገር ይከፈት፣ ጭልምልም ያለው ነገር ይብራ፣ ደረቅ የሆነው ነገር ይለምልም፣ ምድረ በዳው ይለምልም። እንደ ቀልድ ብዙዎቹ ከእግዚአብሔር ሲርቁ እያየን ምነካት ምነካቸው ብለን ነው የምንፈርደው። ግን ወደው አይደለም። ይሄ የሚያረሰርሰው ውሃ ስላላገኙት ነው፣ ስላልጸለይንላቸው፣ ያ ክብር ስላልመጣ ስላላገኛቸው ነው። ዛሬ ግን የሄደው ክብር ይምጣ። ከቤተ መቅደሱ የተለየው ክብር ተመልሶ ይምጣ። አባት ሆይ እኔ እለምንሃለሁ፣ እለምንሃለሁ የዘላለሙ ቅዱስ እግዚአብሔር። ሃሌሉያ፣ ሃሌሉያ። ቅዱስ አባት፣ የዘላለም ጌታ፣ የዘላለም አምላክ፣ ኃያል እግዚአብሔር፣ ና በክብርህ፣ ና በክብርህ በእህቴ ላይ፣ ና በክብርህ በወንድሜ ላይ፣ ና በክብርህ በዚህ ጉባኤ ላይ። አንደበቶቻችሁን ክፈቱ ወገኖቼ፣ ጥቂት ደቂቃ አለን፣ ጸልዩ። ይሄ የተወደደ ጊዜ ነው። እንደ ቃሉ እግዚአብሔርን የምንለምንበት ጊዜ፣ እግዚአብሔርን የምንጠይቅበት ጊዜ ነው። ያቃተን ብዙ ነገር አለ። በጣም ያቃተን፣ እየፈለግነው ያላገኘነው፣ እየተመኘን መሆን ያልቻልነው፣ የጌታ መንፈስ ካልረዳን በስተቀር፣ ይሄ ህይወት የሚሰጠው ወንዝ ካልፈለቀ በስተቀር በእኛ ጉልበት የትም ልንደርስ አንችልም። ድካማችን ከንቱ እንዳይሆን ፍሬያማ እንድንሆን የሚያደርግ፣ ለፈውስ ለበረከት እንድንሆን፣ ለመድኃኒትነት እንድንሆን የሚያደርግ የእግዚአብሔር ክብር፣ የእግዚአብሔር መንፈስ መገኘት እህቴን ያረስርሳት፣ ወንድሜን ያረስርሰው፣ ይሄንን ጉባኤ ያረስርስ። ጌታ መንፈስ ቅዱስ ና በኃይልህ። አንተን ነው የምንጠማው፣ አንተን ነው የምንራበው። ለዚህ ነው ፊትህን የምንፈልገው፣ ደጅ የምንጠናው። ጌታ ሆይ የተመደበልን በረከት ያገኘን። እናንተ የኔ ናችሁ ብለሃል። ለዘላለም በእናንተ ውስጥ የሚኖር አጽናኝ መንፈስ እሰጣችኋለሁ ብለሃል። እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ብለሃል። ጌታ ሆይ ከክብር ወደ ክብር ትሻገራላችሁ ብለህናል። ያንተን ክብር እንደ መስተዋት እያብለጨለጭን ከአንዱ ክብር ወደ ሌላው ክብር እንደምንሄድ ቃልህ ነግሮናል። በዛ ክብር በበዛበት ተስፋ ነው የተጠራ ነው። ይሄ ታላቅ ክብር በኢየሱስ ስም ያግኘን። ወገኖቼን ባርክ። ጨለማው ይገፈፍ፣ ሰይጣን ይፈር። አሁን እንኳን ከዚህ ስንወጣ መንገድ ላይና ቤታችን የሚጠብቀን የጨለማ ቁራጭ በኢየሱስ ክርስቶስ ስም የተቃጠለ ይሁን። ጌታ አምላካችን ሳምንታችን በብርሃን የተሞላ ይሁን። ቀናችን በክብርህ የተሞላ ይሁን። ሌሊታችን በክብርህ የተሞላ ይሁን። አቤት መንፈስ ቅዱስ፣ አቤት መንፈስ ቅዱስ፣ አቤት መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ አሳቹን መንፈስ የምትወጋ የጌታ መንፈስ እናመሰግንሃለን። ክፉውን ስለነቀልከው፣ መርዛሙን እባብ ስለቀጠቀጥከው፣ ጭንቅላቱን ስለፈጨኸው፣ የወገቡን ጅማት ስለፈታኸው፣ የትዕቢቱን፣ የኩራቱን፣ የአመፁን ስራ ሁሉ ስላፈረስክበት።